መድፉ ዛሬም ያለ ዋና ኮከቦቹ ራይስና ኦዴጋርድ ዶሮዋን ተኩሷል። The ጋብርኤል ማጋሊሽ Show አርሰናል የ set piece king መሆኑን ዳግም አሳይቷል። ምስጋና ለቆሙ ኳሶች አሰልጣኙ ኒኮላስ ጆቨር ይግባና። ሰሜን ለንደን ዛሬም ቀይ መሆኗን የዶሮዋ ደጋፊዎች በሜዳቸው ፊት የታዘቡበት የደርቢው ቀን ፍልሚያ በ Super Sunday በቶተንሃም ሆትስፐር ስቴዲየም የተከናወነው በአርሰናል ድል እጅግ ወሳኝ 3 ነጥብ የተጠናቀቀው፣ ለሶስተኛ ጊዜ በተከታታይ በሰሜን ለንደን ደርቢ ፍልሚያ በቅርብ ጎረቤት ባላንጣ ቶተናም ላይ Super ማይክ አርቴታ ያስመዘገበው ድልም ነው። ያውም አርሰናል ያለ ዋና የቡድን ውጤት ተዋናዮቹ ዴክላን ራይስና ማርቲን ኦዴጋርድ በተለየ የጨዋታ character ከተደናቂ አሸናፊነት mentality ጋር ኮንክሪት አርሰናል በጋብርኤል ማጋሌሽ ብቸኛ በሁለተኛው አጋማሽ 64ኛው ደቂቃ ላይ በተገኘች heading ኳስ። ከ international break መልስ በፕሪምየር ሊጉ አራተኛ ሳምንት በ Super Saturday አርሰናል በሊጉ የዋንጫ ፉክክር ቀጣይ ጉዞም ዋና ተፎካካሪዎች የሆኑት ማንቸስተር ሲቲ ያው እንደተለመደው 100% የአሸናፊነት ጉዞው ቀጥሏል። በእርግጥ ከብሬንትፎርድ በነበረው ጨዋታ ከቶማስ ፍራንክ ቡድን ተቸግሮ ታይቷል ማንቸስተር ሲቲ ኢቲሃድ ላይ። ከዛ ውጭም የሊቨርፑልና አርኔ ስሎት የመጀመሪያ ሽንፈትንም ታዝቦ ጎረቤቱ ስፐርስን በጉዳት ቅጣት ከታመሰ squad ኡ ጋር የገጠመው አርሰናል ከተደናቂ የጨዋታ character ጋር እጅግ ወሳኝ ድል በደርቢው ቀን አስመዝግቧል። በ modern football አንድ በተደራጀ ቅርጽ እየፈሰሰ ካለ ታላቅ ተፎካካሪ ቡድን የሚጠበቅ የጨዋታ ባህሪ ያሳየው አርሰናል በጥንቃቄ የታጀበ ከተጠና የጨዋታ ስትራቴጂ ጋር Super ማይክ አርቴታ በላቀ game management ሲበዛ tactically disciplined ከነበሩ superstar ኦቹ ጋር ቁልፍ ኮከቦችን በቅጣትና ጉዳት ባጣበት ጨዋታ ከብራይተን ነጥብ መጣል ማግስት week 4 ላይ በአራተኛው ሳምንት ወደ ድል ተመልሷል መድፉ፣ ያውም በ North London derby ከቅርብ ጎረቤት ባላንጣው ላይ የተገኘ እጅግ ውድ 3 ነጥብ። ዊሊያም ሳሊባ፣ ጋብርኤል ማጋሊሽ፣ ቤን ዋይት፣ ጁሊያን ቲምበር፣ ኮንክሪት አርሰናል ግብ ጠባቂው ዴቪድ ራያን ጨምሮ ጎል የማይገባበት በሁሉ የጨዋታ መመዘኛ መስፈርት ባለፉት 4 ዓመታት የተገነባው የአርሰናል የተከላካይ መስመር አስደናቂ ጥንካሬ፣ በአየር በመሬት ንቁ፣ የቆሙ ኳሶች ላይ በጣም ውጤታማ፣ ቡድኑ ጎል ማስቆጠር ሲሳነው ጎል የሚያስቆጥር፣ ያለ ጉዳት በአስደናቂ ወጥነት የቀጠለ የ Gunning for Greatness back four የደርቢው ቀን ድል ቁልፍ ሚስጥር ነበር። አርሰናል 20 ዓመታት ለተሻገረ የዋንጫ ናፍቆት ጥበቃው ምኞቱ በፕሪምየር ሊጉ ባለፉት 4 ዓመታት ከ trust the process ማይክ አርቴታ ጋር የጎለበተ የቡድን መዋቅር ጋር ዳግም በመድፉ መንደር በፕሪምየር ሊጉ football የተፈጠረ ተደናቂ የመከላከል ጥምረት ነው። በቤን ዋይት፣ ማጋሊሽ፣ Super ሳሊባ እና ቲምበር የተዋቀረው ከካላፊዮሪ ተጨማሪ ግዢ ጋር የበለጠ versatile የመሆን ዕድል ያለው የመድፉ የኋላ ደጀን በእርግጥም ያለፉት ዓመታት የአርሰናል ያማረ የውጤት ጉዞ አንደኛው ቅኝት ነው። በፕሪምየር ሊጉ ታሪክ ከታዩ እንደ ብሩስ ፓሊስተር፣ ከዛም ማግስት ዌስ ብራውን፣ ሪዮ ፈርዲናንድ፣ ቪዳ እና ኤቭራ፣ ጆን ቴሪ፣ ካርቫልሆ፣ አሽሊ ኮል እና ኢቫኖቪች አሌክስን ጨምሮ ብራዚላዊ ተከላካይ፣ ጋሪ ኔቪል፣ ያፕ ስታም፣ ሮኒ ዮንሰን፣ ኤርዊን አሊያም ቪንሰንት ኮምፓኒ በኢትሃድ ከነበረበት የሮቤርቶ ማንቺኒ ቀዳሚ ውጤታማ ቡድን እስከ ማኑኤል ፔሌግሪኒ ከዛም ጋርዲዮላ ድረስ የነበረው ሽግግር ላይ ዎከር፣ ስቶን፣ ሩቢን ዲያዝ፣ አካንጄ፣ አኬ፣ ጋርቮዲዮል፣ አርኖልድ፣ ቫንዳይክ፣ ጎሜዝ፣ ሮበርትሰን በሰውየው ክሎፕ ወርቃማ ዘመን፣ በአርሰናል ራሱ የቬንገር ወርቃማ ዘመን ማስታወሻ፣ በተለይ ደግሞ ከሊ ዲክሰን እስከ ቶኒ አዳምስና ኪዮን 90ዎቹ መጨረሻ ላይ፣ ከዛ ማግስትም በ Invincibles በማይሸነፈው ያገናና ቡድን በመድፉ መንደር ሎረን ካምቤል፣ ቱሬ፣ አሽሊ ኮል በፕሪሚየር ሊጉ history የታዩ ድንቅ የመከላከል ጥምረቶች በ back four በሊጉ አንጸባራቂ የውጤት ታሪክ ለማስመዝገብ በዋንጫዎች ክብር ለመድመቅ በአንድ ስኬታማ የዋንጫ ቡድን ግንባታ ሂደት ላይ ዋናው መሰረት ነው። የተከላካይ መስመሩ ከኋላ ኮንክሪት ሲሆን አሁን ከ North London forever በቤን ዋይት፣ ሳሊባ፣ ማጋሊሽ፣ ቲምበር እየታየ ያለውም ተመሳሳይ ነው። በተለይ አርሰናል በ back four እንደ weak link ይነሳበት የነበረው፣ በጣም ደካማ ተብሎ በጣም ይጠቀስም የነበረው left back ኡ ነው። በተለይ ዚንቼንኮ ያለበት የዩሊያን ቲምበር ከአምና ጉዳት መልስ ማለት ነው በተደናቂ የላቀ performance መገኘት ዘንድሮ ከአዙሪው ኮከብ ካላፊዮሪ ግዢ ጋር በዚህ ዓመት የበለጠ ከስጋት ነፃ ሆኖ ለመቀጠሉም ሌላው ማረጋገጫ ነው። በ135 የፕሪምየር ሊግ ጨዋታዎች ለአርሰናል 15ኛ ጎሉ ነው። ጋብርኤል ማጋሊሽ የ set piece king ሆኗል አርሰናል። በተለይ ከማጋሊሽ ጎል ጋር በተያያዘ የደርቢው ቀን top of the match ም ነበረ። The Gabriel Magalhaes Show። ይህ ብራዚላዊ መድፈኛ ተደናቂ የሚባል ጎል የማስቆጠር ሪከርድ ነው ለአንድ center half። በ135 የፕሪምየር ሊግ ጨዋታዎች ባለፉት ማለት ነው 15ኛ ጎሉን ያስቆጠረው። በሁሉም መድረክ ለ196ኛ ጊዜ የሰሜን ለንደን ደርቢ ጨዋታ ነበረ በ Super Sunday የተከናወነው። አርሰናል ከቶተንሃም መድፉ ዶሮዋን ለ83ኛ ጊዜ አሸንፏል። ስፐርስ 61 ጊዜ በታሪኩ ጎረቤቱን ረቷል። ቀሪው 52 አቻ ነው። አሁንም በአርሰናል የበላይነት ሰሜን ለንደን ቀይ ናት የመድፉ ደጋፊዎች የሚሉበትን ከ Gunning for Greatness "What do you think Tottenham?" መልሱን ለእናንተው እንተዋዋለን። የመድፉ ደጋፊዎች ዝማሬ ነው ሁልጊዜም ከሰሜን ለንደን ደርቢ ከ North London የሚታይ። በሁሉም መድረኮች በነበሩ የእርስ በርስ head to head ግንኙነቶች 196ኛው የደርቢ ጨዋታም በ super ማይክ አርቴታ የተጠና የጨዋታ ስትራቴጂ የበላይነት ተጠናቋል። አስቀድሞም ከራይስ ቅጣትና ኦዴጋርድ ጉዳት ጋር በተያያዘ ከተለመደው የጨዋታ style ቀየር ያለ ግን መጀመሪያም የተገመተ፣ በተለይ ለ midfield battle ኡ ቶማስ ፓርቴን ከጆርጊኒዮ አጣምሮ በ4-3-3 በጨዋታ ሂደት ወደ 4-2-3-1 ይቀየራል። የማጥቃት ሚናውን ለሊያንድሮ ትሮሳድ፣ ሳካ፣ ማርቲኔሊና ካይ ሃቨርትዝ የሰጠው አርቴታ በተለይ ካለፈው የውድድር ዓመት አንስቶ የ set piece የቆሙ ኳሶች ላይ በጣም ሲበዛ ውጤታማ ከሆነው ስብስቡ ጋር በተጠና game plan ከጋብርኤል ማጋሊሽ show ጋር ደርቢውን ረቷል። ኒኮላስ ጆቨር የአርሰናል set piece coach ነው። ይሄ ሰው በኤምሬትስ ከተቀጠረ በኋላ አርሰናል ከቆሙ ኳሶች ሲበዛ ውጤታማ ሆኗል። ባለፉት ሶስት ተከታታይ ድሎች መድፉ ዶሮዋን በሰሜን ለንደን ደርቢ ሲተኩስ ከተቆጠሩ ጎሎች መካከል አራቱ ስፐርስ ላይ ከቆሙ ኳሶችም የተገኙ ናቸው። አርሰናል አምና ከፔናልቲ ውጭ 24 ጎሎችን ከ set piece አግኝቷል። ይህ ስኬት የመጣው ከ2021 ጀምሮ ከጋርዲዮላ ሲቲ ወደ መድፈኛው መንደር የዞረው የ set piece specialist ኡ አሰልጣኝ ኒኮላስ ጆቨር በ super ማይክ አርቴታ የሚመራው የመድፉ coaching staff ን ከተቀላቀለ በኋላ ነው። በ Super Sunday ም አርሰናል ያለ ፈጣሪ አማካዩ ኦዴጋርድና ታታሪ የመሃል ሜዳ ሚዛን ጠባቂው አማካዩ ራይስ በተለየ የጨዋታ style ከ concrete alert በጣም ጠንቃቃ የተከላካይ መስመሩ approach ጋር ሲቀርብ ማጋሊሽ ያስቆጠራት ከቡካዮ ሳካ የተሻገረች ኳስም ከ set piece የቆመ ኳስ የተገኘች ናት። አርሰናል ከተለመደ የጨዋታ ባህሉ በተጓዳኝ የ set piece የቆመ ኳስ ንጉሥ ሲሆንም ኒኮላስ ጆቨር ከተቀጠረ በኋላ ከ2021 ጀምሮ ከ set piece ብቻ 43 ጎሎችን አስቆጥሯል። የሚገርም ሪከርድ ነው። ከደርቢው ቀን በፊት በነበሩት ቀናት ከገጠሙን ጉዳቶች ጋር በተያያዘ እንቅልፍ እንዳልተኛ ከድሉ በኋላ የተናገረው super ማይክ አርቴታ የጨዋታው ዕቅዱን ከገጠሙት ፈተናዎች ጋር እንደቀየረ፣ በየትኛውም moment እንዲህ አይነት የወሳኝ superstar ኦች ጉዳትና ቅጣት ሲያጋጥም በሂደቶች ላይ ማማረር ሳይሆን በተለየ የጨዋታ ዕቅድ መቅረብ የውዴታ ግዴታ መሆኑን ገልጾ እንደተሳካላቸው ተናግሯል። በላቀ focusing፣ በጥብቅ ጥንቃቄ የተሞላበት የጨዋታ ስትራቴጂ ዶሮዋን ድል የነሱ ኮከቦችንም አርቴታ አሞካሽቷል። ከሳምንቱ አጋማሽ የአውሮፓ ቻምፒየንስ ሊግ የአትላንታ ጨዋታና ከሳምንቱ መጨረሻ የሲቲ ፍጥጫ ፊት መድፉን ወደ winning spirit የመለሰ መሆኑንም ጠቁሟል ማይክ አርቴታ። በአራተኛው ሳምንት በፕሪምየር ሊጉ 65 ቢጫ ካርዶች የተመዘገቡ ሲሆን በሊጉ ታሪክ አዲስ ሪከርድ ነው። በቼልሲና በርንማውዝ ጨዋታ ብቻ ዳኛው አንቶኒ ቴይለር 14 ቢጫ ካርዶች በማሳየትም ሌላ ሪከርድ ሰብረዋል። በ North London derby የቶትናምና አርሰናል ጨዋታም ስምንት ቢጫ ካርዶችን ተመልክተናል። በአጠቃላይ በአራተኛው ሳምንት week 4 ላይ ከገናናው የዓለማችን ሊግ ፕሪምየር ሊግ 65 ቢጫ ካርዶች መመዝገባቸው በርካቶችን አስገርሟል። ስፐርስ ቶተናም ያለ ውጤት ዓላማ 64% የኳስ ቁጥጥር የበላይነት በወሰደበት የደርቢው ጨዋታ የአንጄ ፖስቴኮግሉ ቡድን ዳግም በመድፉ ከዋክብቶች በደርቢው ቀን ተረትተዋል። ፕሪምየር ሊጉን ብቸኛው ከ4-4 ያሸነፈው ማንቸስተር ሲቲ ከኤርሊንግ ሃላንድ የጎል magic ጋር በ12 ነጥብ እየመራ ሲሆን ከኖርዊች ነጥብ መጣል ማግስት በተጠና የጨዋታ ዕቅድ ዶሮዋን የተኮሰው መድፉ አርሰናል በ10 ነጥብ ሁለተኛ ነው ከአምስት ንጹህ ጎል ጋር። የኤዲ ሃው ኒውካስል አርሰናልን ተከትሎ በተመሳሳይ 10 ነጥብና 3 ንጹህ ጎል ሶስተኛ ሲሆን በአንፊልድ በኖቲንግሃም የተሸነፈው የአርኔ ስሎት ሊቨርፑል በ9 ነጥብ አራተኛ ነው።
Welcome to the Premier League በርካቶች ብለዋቸዋል። በተለይ ከቀዩ ትንቅንቅ ድላቸው ማግስት አርኔ ስሎት የመጀመሪያውን ሽንፈት አስተናግደዋል። የኤሪክ ቴንሃግ ዩናይትድ እስካሁን ከመጀመሪያዎቹ አራት ጨዋታዎች አንዱንም ማሸነፍ ያልቻለው አዲስ የመጣው ሳውዝሃምፕተንን ከኦናና ፔናልቲ የማዳን ውለታ ጋር ወደ ጨዋታው ሂደት ተመልሶ 3-0 በመርታት ወደ አሸናፊነት tempo ማን ዩናይትድ ተመልሷል። በ6 ነጥብም 10ኛ ደረጃ ላይ ይገኛል በፕሪምየር ሊጉ። በ competitive ፈታኝ የጨዋታ ሂደቶች ላይ በቀጣይ ማንቸስተር ዩናይትድ ይህንን የአሸናፊነት ድሉን ከጥሩ የጨዋታ ቅርጽ ጋር ይቀጥልበታል። አብረን የምናየው ነው። ክቡራትና ክቡራን፣ በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ኤፍሬም የማነ Official የዩቲዩብ ቻናሌን like፣ share፣ subscribe በማድረግ፣ ሀሳብ አስተያየት በመስጠት የቻናሌ ደንበኛ በመሆን፣ እንደዚሁም ደግሞ ከምናነሳቸው ጉዳዮች ጋር የተለያዩ ሀሳቦችን አስተያየቶችን እንድትለግሱን እንድትሰጡን በዚህ አጋጣሚ ጥሪዬን አስተላልፋለሁ። ኤፍሬም የማነ Official ን subscribe በማድረግ ከእኛ ጋር እንድትቀጥሉ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። መልካም ቀን።